ሰላም ጤና ይስጥልን ውድ የቤንጃ ፖርት ተከታታዮች፣ እንደምናላችሁ። ያው ዛሬም በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እንደተለመደው ዛሬም በአዲስ እንግዳ መጥቻለሁ ማለት ነው። እንግዲህ እንግዳችን
ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት ሁላችሁም ሰላም ሁኑ። እንዴት ነው? ብቅ ብቅ እያላችሁ ነው። የተወሰነ ሰው ግን ይቀራል። አሁንም የቻናሌ ጉዳይ
እየመጡ ነው።
እየመጡ ነው፣ እየመጡ ነው። ትገባለህ ነግሬህ የት ነው የሚመጡት? የ comment መጀመሪያ ቦታ ላይ አስቀምጥላችኋለሁ። ዛሬ ይህን ቪዲዮ እያያችሁ ያላችሁ በፊት ቻናል ነበረኝ የ reaction፣ እሱ ትንሽ በተፈጠረ ችግር ስለተዘጋ ለጊዜው አዲስ ከፍቼ ስለሆነ እየገባችሁ subscribe እንድታደርጉኝ በትህትና ጠይቃችኋለሁ። ላረጋችሁ ለመጣችሁ ደግሞ አይዞ ከጎናን ላላችሁ በጣም እጅግ አድርጌ አመሰግናለሁ። እንደተለመደው እንግዲህ አንድ ሁለት ሶስት ጉዳዮች ይኖሩናል።
ከዛ በፊት ግን የ20 ሺዋን ጉዳይ እንዳትረሷት። Subscribe፣ ይህን ፖድካስት 20,000 እናስገባው።
ረስቶታል፣
አዎ፣ ይህን ረስቶታል። 20,000 እናስገባው። Subscribe ሁላችሁም አድርጉ።
እሺ፣ አንድ ሁለት ሶስት ጉዳዮች አሉን። በነገራችን ላይ ቁጥር ላይ እንዲህ አይባልም ይባላል።
እንዴት?
ወደ እንትን ገደማ ወደ ስንት ዓመት ሆነ ይህን ስራ ከጀመርክ ሲባል አንድ 3-4 ዓመት ሆኖኛል ይላል ሰው ዝም ብሎ አይደል?
በተለምዶ።
ለምሳሌ በተለምዶ አሁን ለምሳሌ አንድ ሁለት ሶስት ጉዳዮች ቁጥር ቁጥር ነው በቃ፣ ወይ ሁለት ነው ወይ ሶስት ነው፣ ወይ 3 ዓመት ነው የሰራ፣ ወይ 3 ዓመት ከ6 ወር ነው፣ 3 4 ዓመት፣ አንድ ዓመት gap ምናምን እንዲህ እንዲህ አይባልም።
ወይ ሶስት ነው። እንትን እኮ ነው።
ልማድ ነው እንጂ።
ልማዱ ሆኖ በምን አይነት ሁኔታ መሰለ፣ ላለመጨመርም ላለመቀነስም፣ በዛ እንዳይባልም ቀነሰም እንዳይባል አንድ 3-4 ዓመት ትላለህ።
አዎ በቃ።
ቢበዛ ሰው 4 ዓመት እንጂ እንዴት ነው አባቴ ከነ ቁጥሩ ከነ ቀኑ ታውቀዋለህ እኮ የጀመርክበትን ስራ።
በቃ።
እና እኔም እዚህ ስራ ላይ እኛ ስንት ጊዜ ሆነን?
አንዳንድ ነገሮች ቁጥር ላይ ችግር አለ።
አንድ ዓመት 2 ዓመት።
አዎ ትላለህ ከጀመርን ወደዚህ ገደማ የሚባል ነገር የለም ለማለት ነው። Anyway ዛሬ ከምናነሳቸው ጉዳዮች የፓስፖርት ጉዳይ ሰሞኑን እንግዲህ የምክር ቤቱ ኦዲት ሊያደርግ ሄዶ ነበረ።
ቋሚ ኮሚቴ።
Check ሊያደርጋቸው ሄዶ ነበር። በቃ ዝርክርክርክርክ ያለ መስሪያ ቤት መሆኑ በይፋ ተጋልጧል። ጭራሽ ብለው ብለው ቅጣት ብለው ያስቀመጡትን ገንዘብ በግል account ሲያስገቡ እንደነበረ ነው የተደረሰው። በሚሊዮኖች የተደረሰበት ማለት ነው። እና እንደውም ምን ብሎ ተጠይቆ የወረቀት ለማተም ይህን ያህል ብር የምትጠይቁት 25,000 ብር ሁሉ የሚጠይቁበት እንትን አለ። ከፈጠንክ ምናምን አዎ። ወረቀት ነው የሚታተመው በምንም በውጭ እዛው ምክር ቤት እየጠይቋቸው ነበር። ይህን ያህል የተመደበበት ገንዘቡ ራሱ fair አይደለም፣ ትክክል አይደለም። ገብተዋል። ምን ብሎ መለሰ? Option ያስቀመጥ ነው የጠየቀው ሌላ የመለሰው option ነው። ከፈጠነ ይህን ያህል 25,000 ብር እንዲከፍሉ ነው፣ ካጠረ ደግሞ 3,000 5,000 ምናምን ብሎ አለ ማለት ነው። ዞሮ ዞሮ ለመፍጠኑ እንዴት ነው በ5,000 እና በ25,000 መሀል ያለው ልዩነት አስበው፣ 20,000 ብር ልዩነት።
አንተ እሱን ትሄዳለህ እንዴ? የምክር ቤቱ ቋሚ ኮሚቴ አባላት ማለት ነው ሲሄዱ የኢሚግሬሽን ደህንነትና ጉዳዮች የኢሚግሬሽን ደህንነትና ኢሚግሬሽንና ደህንነት ዳይሬክተሯ ከሀገር ውጭ ነበረች።
እንትን ሊያደርጉ እየተሸራሸረች ነው።
እሱ እንግዲህ
ፓስፖርት መቼ አውጥታ ነው?
በአስቸኳይ።
እድለኛ ነች።
አይ ዘመድ ይኖራታል ውስጥ ዳይሬክተሯ ራሷ። አይ ምን መሰለህ፣ እኔ በጣም በጣም የሚገርመኝ ነገር አለ ስለ ፓስፖርት አወጣጥ ላይ። ማለት ለምን ሁሌ ከድሮም ጀምሮ ነው ለምን እንደዚህ እንደተወሳሰበ ነው ግራ የሚገባኝ። Of course የምታጣራቸው ነገሮች ምናምን ምናምን ነገር ይኖራል። ያን ያን አውቃለሁ፣ ግን በዛን ያህል ልክም አይደለም። Just process ኡ like መታወቂያ ይዘህ ነው የምትሄደው፣ የምትጠይቃቸው ነገሮች አሉ። ከዛ በኋላ እዛ ቁጭ ብለህ አሻራ ትሰጣለህ፣ ፎቶ ትነሳለህ፣ ዲጂታል ፎቶ፣ even ፎቶ እንኳ እዛው ነው የምትነሳው፣ ይዘህ እንኳ አትሄድም። እና የሚጠበቅብህን ክፍያ ትከፍል ነበረ።
እንደ ዜግነትም መብት እኮ ነው።
አዎ ይኸውልህ አሁን አንተ እንኳ ካልከው እንሂድ፣ እንደው የመዝረክረኩ ምናምናም ነገር እንኳ ወደ ኋላ ብንመለስበት ሌላ ነገሮችም ጨምረን 25,000 ብር በአስቸኳይ የሚያስከፍሉ ከሆነ፣ የሚወጣ ከሆነ ለምን አስቸኳይ እንደ normal ቶሎ ቶሎ አፍጥነው አይሰሩትም?
እኮ እንዴ ብር መስሪያ ነዋ።
አይስሩ አይደለም፣ ይኸውልህ እኮ
እኮ ዘረፋ ነዋ። ብር መስሪያ ስል እኮ በትክክል ነው ማለት ሳይሆን ዘረፋ ነዋ በቃ።
አሁን እንግዲህ አሁን ሌላው ዓለም ላይ እንግዲህ ልጆች ሲወለዱ immediately አብረህ ከመታወቂያቸው ጋር አብረህ የምታወጣው ነገር ነው ፓስፖርት። ያን ያህል it's not a big deal። ለምሳሌ ያህል የሆነ ነዳጅ የለም ምናምን ምናምን ነገር ብለህ አይደለም።
እኮ እንትን የለውም። ወረቀት ነው እኮ።
Paper work ነው። Okay፣ ህትመቱ ከፍተኛ ሚስጥራዊ ህትመት ነው የሚደረገው። ምክንያቱም ፓስፖርት ነው፣ ተመሳስሎ መሰራት የለበትም ምናምን ምናምን ነገር። የህትመቱ ነገር እንዳለ ሆኖ
አገር ውስጥ እናትማለንም ብለው ነበር አላ አስመጣን ማሽን ብለው ነበር።
ያ ብርሃንና ሰላም እንግዲህ ያን ነገር ይወጣል ተብሎ ነው ይታሰባል።
ማሽንም አስመጥተናል ብለው ነበር እንጂ የዘገየው ውጭ ሀገር ስለሚታተምና የውጭ ምንዛሬ ምናምን ብለው ሲዘበዝቡ ነበር።
በጣም በሚገርም ሁኔታ ልንገርህ፣ ኢትዮጵያ ላይ ከአዲስ አበባ ውጭ በክልል ከተሞች፣ ዋና ዋና ክልል ከተሞች ይሰጣል የፓስፖርት አገልግሎት።
ይላካል ነው ወደ ዋና ወይንስ እዛው ይሰጣል?
እንግዲህ ህትመቱ I don't know ከ central ወደዛ ግን service ም ታገኛለህ ሄደህ። ለምሳሌ ያህል እዛ ደቡብ ክልል ላይ በደሩ ደቡብ ክልል አሁን ደቡብ
ደቡብ ነው፣ ደቡብ ነው።
ሐዋሳ የማን ከተማ ነች አሁን?
የደቡብ ዋና ከተማ ነች።
Okay እሺ። አይ ደቡብ እኔ ደቡብ ምዕራብ ተብሎ ሐዋሳ ማን የወሰዳት የሚለው ነገር ስንት ስላለኝ ነው።
ህዝቦችና ምናምን። እሱን ቀስ ብለን እናጣራ።
አዎ። አይ እንትን
ማን የወሰዳት? እሺ፣ እንዲህ ብለው
አይ
ተወሳስደው አለቁ እኮ። እሺ።
አይ በሐዋሳ ላይ ትልቅ እንትን ነገር ስለነበረ ነው እና ሐዋሳ ላይ እንዳለ ስለማቅ ነው ቀድሜ እሱ ሐዋሳን የጠራሁት። ባህር ዳር፣ መቀሌ እንደዚህ ዋና ዋና እንትኖች ላይ አለ። እንግዲህ ህትመቱ ከ central ታትሞ
የታተመው ይላክ እኮ። አይ ፎርሙን ትሞላለህ፣ ይላክና ተሰርቶ ይመጣል ነው።
ግን ብዙ burden ያለው አሁን ካየ አዲስ አበባ ላይ ነው። የሆነ ሰዓት እኔ ሳወጣ ስንት ላይ መሰለ ብቻ ርቋል፣ ቆይቷል ጊዜው።
ቀጥታ።
ቁጥር እንዳጠራ እንደቅድሙ።
በ150 ብር ነው ያወጣው አይደል?
ያው በለው ቅንድና እናንተ አላችኋል እንደ 50 ሳንቲሙ እንዴ ተው እንጂ። እንደውም አንተ ብሎ ሰማያዊ ፓስፖርት ነህ።
አልደረስኩም።
አልተጀመረም። በዛ ጊዜ ይሄ ተጣጣፊ ወረቀት ነበር በእናንተ ጊዜ።
አልተጀመረም። ዲጂታል ነበር በእኛ
ዲጂታል ወር ከምናምን ነበር የፈጀው። ሌሊት ግን ሄደን የተሳለፍ ነው። በሌሊት ሄደን ግን ከዛ በኋላ የሚገርምህ ከኛ በኋላ በጣም እንትን በሱ እስከ 6 ወር ይቀጠር ነበር። ይሄ ማለት ከ6 ዓመቶቹ በፊት በዘመን ኢህአዴግ ማለት ነው። እና በጣም የዛን ጊዜ ሁላ ግራ ይገባኝ ነበር። ምንድን ነው ገብተህ ስታደርግ የምታየው so simple ነገር ነው። ትሰጣለህ አሻራ፣ መረጃ ትጠየቃለህ፣ ስም ምናምን ምናምን ነገር መጠይቆች አሉ፣ ፎቶ ትነሳለህ። ከዛ በኋላ በቃ ፓስፖርት ሲደርስ ትወስዳለህ። ከዛ በኋላ እኔ ፓስፖርት ጠፍቶ በአስቸኳይ ነበር ያወጣሁት። በጣም የሚያስቅ ሁኔታ በአስቸኳይ ብዬ ስንት እንደከፈልኩ ታውቃለህ? 1,000 ብር ነው። አሁን አስቸኳይ ተብሎ አዎ፣ ከዛ ውጭ አሰራር ላይ እንግዲህ ይሄ ቋሚ ኮሚቴ የሚባለው በጣም በአሰራር ክፍተት ላይ በጣም ሙስና ያለበት።
25,000 ብር። ሄደን check ስናደርግ እኮ አሉ በላይ ማለት በአለቆች፣ እዛ ውስጥ ባሉ አለቆች ትእዛዝ የወጡ ፓስፖርቶች አሉ። በፍጥነት ማለት ነው። ይሰጠው ለብስራት ይሰጠው ለቤንጃ ይሰጠው ለምናምን ብለው በዛ ፊርማ process ኡን ሳይሄዱ ዝም ብለው የተሰጡ ፓስፖርቶች አግኝተዋል። አምጥቶ እንደገና እዛው የምክር ቤቱ አባል ራሱ ገብታ ተገፍትሬ ወጥቻለሁ
እሱ ነገር ገርሞኛል። እኔ ራሱ ሊያውም የምክር ቤት አባል ቋሚ ኮሚቴ እዚህ የሚመለከት እያልኩኝ ነው ተገፍትሬ፣ ያው የዕለት ሁለት።
እያሳየውኝ ራሱ።
ከዛ ውጭ በጣም የሚገርም ነገር በር ላይ አንድ የሚሰራው ነገር ልንገርህ። በር ላይ ከበፊትም ነበር ይሄ ወረፋ መጠበቅ፣ ወረፋ ትጠብቃለህ። ከዛ በኋላ አሁን በቅርብ የሆነ ነገር ነው። ወረፋ ሁለት ናቸው እንትን ናቸው ደርሶ አሻራ ለመስጠት ነው። የመጀመሪያው ነገር ገና ቀጠሮ ለማስያዝ ቀጠሮ ታስይዛለህ። ያው ላልፈው
የቀጠሮ ቀጠሮ።
አዎ። ከዛ ደግሞ አሻራ ለመስጠት ፓስፖርቱን ለማግኘት አይደለም፣ አሻራና መረጃ። ከዛ ሄደን አለ እኛ በሌሊት ነው ሄድን ነው ብለን 8 ሰዓት በኢትዮጵያ ሰዓት አቆጣጠር ከሌሊቱ 8 ሰዓት 9 ሰዓት አካባቢ ሄደን አለ። በጣም አንደኛ ነን ብለን ስናስብ ከፊታችን ግን ከኛ በፊት በጣም ብዙ ሰዎች ቀድመውን ነበር አለ። እና በጣም ብዙ ሴቶች ተሰልፈዋል። ማክስ ያረጉ፣ ፊታቸውን የሸፋፈኑ። ሰልፋችንን ያዝን አሉ። ሰልፋችንን ከያዝን በኋላ ሴቶቹ እየመጡ እኛን መጠየቅ፣ ሴቶቹ የፓስፖርት holder በር ላይ ያለ ፓስፖርት መያዣ cover የሚሸጡት እነሱ ናቸው። መጥተው ወረፋ ትገዛላችሁ ወይ አሉ። No አንፈልግም። No 1,000 ብር ነው አሉ።
ወረፋ።
ወረፋ እኛ አንፈልግም አልናቸው። አይ እኛ እኮ 1,000 ብር እኮ ስንላችሁ እኛ ብቻ እኮ ነው፣ ዋናውን የሚወስዱት እኮ እዛ ጋ ያሉ ሰዎች ናቸው።
የቶቹ ሰዎች?
በጥበቃ security ላይ ያሉ ሰዎች።
ጥራው ስማቸው ምን ነው?
ፌዴራል ፖሊስ።
አዎ ባይዞ።
ገባኋት ሀገር ቤት ሄድኳታ።
እኔ እኮ አይ ሰዎቹ ስትል እንዳንምታታ ብዬ አደፋፍሮኝ ነው በል አነሳስቶኝ ነው።
በማን አለብኝነት አነሳስቶ። ለማንኛውም እዛ ጋ ያሉ ያ ሁሉንም አይወክልም ላጣፋት በዚህ እና በእለቱ የነበሩት እዛ ጋር ተመድበው የነበሩት ግን ምንድን ነው እነሱ ከእነሱ ጋር ነው የምንካፈለው አሉ።
እውነት ነው። አይ እሱ እውነት ነው።
እንደውም የቀነሰ እስከ 500 ብር እናድርግላችሁ ብለው 500 ብር ድረስ ወረዱ። እኛ አንፈልግም ብለን ተሰለፍን። ከዛ በኋላ ግን ሌሎቹ ልጆቹ ሌሎቹን እያወሩ እያመጡ ነበረ እዛ ቦታ ላይ እያስገቡ የነበሩት እና ለፌዴራል ፖሊሶቹ ይሰጧቸዋል። እነሱ አምጥተው እዛ ቦታ ላይ ያሰልፏቸዋል። ልክ ከነጋ በኋላ የስራ ሰዓት መጀመሪያ ላይ እነዚህ ቦታ የሚሸጡት ወረፋ የሚሸጡት ሴቶቹና ፌዴራል ፖሊሶቹ እንደማይተዋወቅ style ሆኑ። የሚገርም ነገር እነዚህ ፌዴራል ፖሊሶቹና ልጆቹ እንደማይተዋወቁ ይሆናሉ። በቃ just ዞር በይ ከዚህ አካባቢ ምናምን ነገር ጥፊ ምናምን ነገር ይባባላሉ። ከዛ በኋላ ያ ሰው ከፊት ለፊቱ ይገባል፣ ይሄዳል ማለት ነው። ይገባል።
ግን አይ እንትኖችም እኮ የተናገሩ ነበረ። አንድ ቪዲዮ ማይቻለውና ዱላ ሁሉ አለ፣ ትቀጠቀጣለህ።
ዱላ ቀምሰናታል። ዱላማ በረንብ ዱላ በረንብ ከአንዴም ሁለቴ ቀምሻታለሁ። አንዴ በዛ በላይኛው በር ተሳስቼ ያን ለመጀመሪያ ጊዜ ፓስፖርት ላወጣ ሂጄ ማለት ነው ሄድኩኝና በላይ በኩል ነው እና እኔ በቃ just ሰክ ሰክ እያልኩኝ ልገባ ስል ከኋላ በጥሩ ምት ፍዝዝ ብዬ ነበረ። ንቅት አደረገኝ። በዘመኑ ይህን መልክ 10 ዓመት በፊት ምናምን ንቅት ነው ያደረገኝና ለምን ብዬ እንኳን እንዳላስብ ዞር ስል ብቻ ከጎኔ ጥርግ ብሎ እየሮጡ ሲሄዱ እነዚህ ምንድን ናቸው ፓስፖርት የሚሸጡ አሉ፣ ፓስፖርት cover ሲሮጡ ምናምን እዛ ጋር ደላሎቹ አሉ ሲሮጡ አየሁ። ያለኝ ማለት መሮጥ ነው። ከዛ በኋላ እንዲህ ነው ያልኩት መጨረሻ ማለት ነው። ከዛ በኋላ በቃ ምንም ማድረግ አልችልም። ዋጥ አልኳት። ሁለተኛ ጊዜ ደግሞ የተመታሁት እንደዚህ ሰልፍ ላይ ነው እና በዋናው በር ላይ የኢሚግሬሽን በር ትልቁ ረዥም ደረጃ አለ አይደለ? በሱ በኩል ወደ ጥቁር አንበሳ በምትወጣበት በኩል ነው ሰልፉ፣ ረዥም ሰልፍ። እዛ ሰልፍ ላይ ተሰልፈን መጣ። ይኸውልህ እንትን ነው የሚያደርጉ ድብር ሲለው ሲያዛጋው ቡናው እስኪደርስለት ድረስ ምናምን ነገር እና ዥልጥ ነው የሚያደርጉ።
ይደበርብሃል። ልክ እኮ አይደለም እኮ።
ዥልጥ ነው የሚያደርጉና ደግሞ ይኸውልህ ይሄ እንትን አይደለም፣ በቃ ዝም ብሎ ነው የሚሰደው እና ዝም ብሎ ሲሰድ የሆነ ቦታ ላይ ነው የሚያገኝ። የሆነ ለእግሩ የለ ለምን የለ።
እኮ check ነው እኮ አልኩ እኮ mic check እንደምትለው ስታልፍ ዱላ check።
ይመስለኛል። እንትን ነው እዛ ጋር ዱቅ ብሎ በሳንቲም በአንድ ደቂቃ እንደዚህ ያህል ሰው መታለሁ አትመታም አይነት ነገርና እና ስትመታ በእንጨቱ ያማልና አንደኛ ነገር ይኸውልህ ለምን ብለህ አትጠይቅም። ለምን ካልክ
ይደግማል።
ይደጋግምሃል። ለምን ብለህ መድገም አንዴ ነው ስትደገም እኮ።
አሜን ብለሽ ብቻ መሄድ አሰኝ ብለህ።
ወንድም ጥፊም ይደገማል ትለዋለህ።
በጣም እኮ የሰው መብት እኮ የሚጣስበት ቦታ ነው እኮ።
በጣም ያናድዳል። ለመሰለህ ፓስፖርት ለማውጣት በዚህን ያህል ደረጃ መሆን የለብንም።
መብት እኮ ነው እንዲህ ያለው ስቃይ እኮ ስቃይ ቆይታው እንደገና ያለው ትግል ምርር ነው ያለው ሰው በጣም ነው የመረረው ሰው። በዛ ላይ እንደዚህ የተርመጠመጠ ማለት መንግስት በምን ያህል ነው የሚቆጣጠረው? ምትል በግለሰብ account መቀጫ ብለው የሚሉትን ገንዘብ በሚሊዮኖች አስገብተው ከዛ ደግሞ ቻለ ለድሩ ለእንትን ወጪ ለምናምን ብለው የሰራተኛ ድር ብር አድርገውት ምናምን በቃ እንዴት ነው ልበል እንደ ግዝፈቱ አይደለም መስሪያ ቤቱ የሆነ ያለው።
መስሪያ ቤቱ ትልቅ ድርጅት እኮ ነው። እንደውም አንድ ትልቅ ያው በውጭ ጉዳይ ሚኒስቴር ስር ነው እና ከፍተኛውን የሀገር ስራ የሚሰራው ለምሳሌ ለመሰለ ከሀገር ደህንነትና ከፓስፖርት አሰጣጥ ከዲፕሎማሲ ጋር ተገናኝቶ ብዙ ነገር ይሰራል ድርጅቱ።
ብዙ ነገር
አሁን እኔ አንዳንድ ጊዜ የእንትን ምሳሌ ቢወስዱ ላለው የውልና ማስረጃ
ስማ መስሪያ ቤት እሱ ነው።
ያ ውልና ማስረጃን ግን እሱ መስሪያ ቤት ሳይበላሽ አይቀርም መሰለኝ ሳያት ደምሴ timeline ላይ አንድ ቪዲዮ አድርጋ ነበር እንደገና ብላ
ተው እንጂ፣ ተበላሽቶ።
የሆነ ወረፋ ምናምን ነገር በዝቶ አይነት ነገር እና
በስንት ነው የሚሉት፣ በሆነ በ15 ደቂቃ ጨርሰህ ትወጣለህ ምናምን የሚል እንትን ሁሉ አለ።
በጣም በአጭር ጊዜ እኔ ምክንያቱም ብዙ ጊዜ በፊት ኢትዮጵያ እያለሁ ብዙ የሚያገናኘን ጉዳይ ነበር ከውልና ማስረጃ በስራ ጉዳይና በጣም በጣም በፍጥነት፣ ፍጥነት የሚሉ ፍጥነት ነው በጣም።
ትሄዳለህ፣ ቁጥርን ትወስዳለህ ምናምን።
እና document authenticate ታስደርጋለህ ምናምን። አንዳንድ የእሱን example ቢወስዱ ላለሁ እና አሁን እነዚህን አሁን የሆነ አንድ ምርት እኮ ቢሆን okay እሺ፣ ለምሳሌ ያህል እንዴት ነው የሆነ እቃ ልታመርት ቢሆን፣ ይህንን ታብሌት የምታመርት ቢሆን የሆነ ምርት ከሆነ ሀገር የሆነ ምርት ምናምን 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 ብለህ ነው አይደል መጨረሻ final output የምታወጣው። ይሄ it's matter of paper, okay፣ ከውጭም ይግባ ግን ቅድሚያ የምትሰጠው ነው። ገብቶሃል አይደለ?
እንዴ ማለት በዚህን ያህል መሆን የለበትም። No፣ መቆየቱ ብቻ እኮ አይደለም። ዜጋ እንዴት ትደበደባለህ? ፓስፖርት ለመጠየቅ ሄደህ እንዴት ትደበደባለህ?
ትንሽ
ለወረፋ እንዴት ትከፍላለህ? እንዴ በጣም እኮ የሌለ መስሪያ ቤት ነው። እንደገና ውጭም ሆነ ስታመለክት የውጭ ምንዛሪም ለመሰብሰብም ስለሚፈልጉ እስከ 400 ኤሮ የሚጠይቁበት ቦታ አለ።
ኧረ እባክህ፣ እሱን እንኳን አላውቅም። እኔ እንደውም እዚህ ሆኜ ተስተናግጃለሁ። እውነት ለመናገር እንደውም መጀመሪያ ላይ የዛሬ ስንት ዓመት ነው የወጣሁት፣ በጣም ፈጥኖልኝ ነበር። የዚህኛውን appreciate ላደርግ እወዳለሁ።
የዱላው ነው፣ የዱላው ተካክሶልህ ነው።
አይ አይደለም፣ ለመሰለህ እንደውም አሁን ዋጋ ጭማሪ ባለፈው ዓመት፣ 2 ዓመት፣ አንድ ዓመት ነገር።
ምን ያህል ዓመት ምን ያህል ዓመት?
ባለፈው ዓመት።
በለውጡ ነው ያወጣው?
አዎ።
ያደስከው?
አዎ።
ኤሮም ነው። አንዳንድ ጊዜ ኖሮ ስታድስ አሁን ደግሞ የተሰቃዩ ጠፋ ከተባለ በኋላ እኮ ነው ስቃዩ አሁን።
አይ አሁን ልዩነት አለው። ኔ አሁን የሚገርም ነገር እኔ ያወጣሁበት ዋጋና አሁን አዲስ ዋጋ እንትን ወጥቶ ከዛ በኋላ ጨምሯል ዋጋው። ግን እኔ ሳወጣ
ችግር የለም ክፈል፣ ግን በአግባቡ ተስተናገድ። አዎ፣ እሺ ጨርስ ጨርስ።
አዎ፣ እድሳቱ ላይ ወዲያው ነው የመጣልኝ ፓስፖርት። ቤት ሆነ ኦንላይን የራሳቸው application አለ፣ እዛ ላይ ትሞላለህ። በ credit card ነው የምትከፍለው። ከዛ በኋላ ከከፈልክ በኋላ process ኡን ያሳያል application ኑ ላይ፣ notification ይመጣልሃል። እንደዚህ እየተሰራ ነው፣ እንደዚህ እየተደረገ ነው፣ እንደዚህ እየተደረገ ነው እያለ መጨረሻ ላይ በፓስፖርት ታሽጎ በፖስታ ቤት ይደርሳል። በአጭር ጊዜ ነው። ግን እዚህ ጋር እንደውም ምንድን ነው አስተያየት ሀሳብን እዛ አዳምጣለሁ። Credit card ነው የሚሉት።
የምትከፍልበትን?
Application ኑ።
እንዴት?
Credit card ህን ነው የምታስገባው። እንደ recommendation ማለት ይሄ ነገርም እነሱም ያዩታል ብዬ አስባለሁ።
ውጪ ነች አላልክም እንዴ? ሽርሽር ላይ ነች ሴትዮዋ።
ያ በዚህ ስለምትመጣ።
ታየዋለች።
ተው ተው፣ ኧረ ተው ልሂድበት፣ ተው ሀገሬ ሀገሬ ተው።
እሺ።
አይ ቢኒ ዛሬ ምን እንዳደረኩ ነች እንግዲህ ትላለህ።
እንደወጣ ቀረ የሚለው ዘፈን። እሺ።
እና ከቪዛ ከማስተር ካርድ ውጭ ላይ ከነዚህ credit card ኦችን ብቻ ነው የሚቀበለው። እዚህ አሁን አውሮፓ ላይ እንግዲህ እኔ ባለሁበት ሀገር ላይ credit card የሌለው አብዛኛው ሰው አለ። ብዙ ሰው የማይጠቀምበት local ያሉ ባንኮችን አሁን እዚህ ያለው ኤምባሲ አለ፣ ከእነሱ ጋር connect ማድረግ ማለት ከ local ባንኮች ጋር collaborate አድርገው ክፍያ payment በጣም ብዙ ሰው ሲቸገር ያለው በጣም ለዚህ ብሎ
ሰው ለምኖ
credit card የሚያወጡ አሉ፣ ሰው የሚለምኑ አሉ። ማለት credit card cash ልስጥህና በ credit card እንትን በልኝ ብሎ የሚለውና ከብዙ angle ኦች አንጻር የ local ባንኮችን access ማድረግ ቢችሉ እንደየሀገሩ።
እሺ፣ መድሎ ሲደረግ ብለህ ታስባለህ? ውጭ ባለው ሀገር ውስጥ እኔ መድሎ እንደሚደረግ ይሰማኛል። ለምሳሌ አንተ የውጭ ምንዛሪ ስለሆነ ለሀገሪቷ የምታስገባው ጉዳዩ ሊፈጥን ይችላል። ብሩን ደግሞ system ኡ አለ። ምንድነው መሰለህ፣ አሁን ከፍለህ ነው አይደል እንትን የሚል ካስገባ በኋላ ይቆያል። አሁን ከውጭም ነው ግን ከሀገር ቤት ካለው የተሻለ ቶሎ የማግኘት እድል ግን ይኖራል እና መሆንም የለበትም ባይ ነኝ።
ፍጥነት አለው።
እንደዚህ ጋር እኩል መስተናገድ ነው ያለበት። ዩሮ ለሚከፍለው አፍጥነህ ወይ ዶላር ለሚከፍለው አፍጥነህ እዛ ጋር ላለው ዜጋ ማጉላላት fair ነው?
Well፣ ጥሩ ጥያቄ ነው።
ቀረበ በቃ ቀረበ።
አይ ቀረሁ፣ ዘንድሮ ቀረሁ ዘንድሮ።
አይ fair አይደለም ብዬ ነው።
አዎ፣ አይ አይደለም።
ገብቶሃል አይደል?
ይኸውልህ የመጀመሪያ ሲጀመር እዚህ ጋር እንደ አጠቃላይ ቅድም ያለው ነው service ኡ በጣም መፍጠን መስተካከል አለበት። ገብቶሃል አይደለ? ይሄ ኢትዮጵያ ስለሆነ ወይ እዛ ስለሆነ መፍጠን መዘግየት የሚለው ነገር በቃ just እኩል ነው መሆን ያለበት። ገብቶሃል አይደለ? ግን እኔ ይሄ አሁን direct መልሶ ካልከኝ ይሄ አሁን ያልኩት እንዳለ ሆኖ እዚህ ውጭ ስትሆን ታሳቢ የሚደረጉ ነገሮች አሉ ብዬ አስባለሁ። ከዶላር ውጭ ወደድክም ጠላህም እኮ ባይፈጥንም በ5 ወርም ብትባል ክፈል ብትባል ግዴታ አዎ፣ ግዴታ ነው።
ሆኖ የለ እንዴ? ሆኖ የለ? ስንት ሰው አለ?
ገብቶሃል አይደል? ማንም አማራጭ የለም።
አለ።
ግን እዚህ አሁን ውጭ ሀገር ላይ ቁጭ ብለህ አንዳንድ ጊዜ በዚሁ ሀገር መንግስት ቶሎ አምጣ የምትባልበት፣ ፓስፖርት ቶሎ የሚፈልግበት ነገር ስለሆነ ያን ነገር consider ያደረገ ነው ብዬ አስባለሁ። ልክ ባሆንኩም አልሆንኩም አላውቅም።
አሁን በቃ መግባትሽ ነው። አሁን ትገቢያለሽ በቃ።
አዎ፣ እንግዲህ
አሁን አሪፍ ነው። ይሄ ወደ እነሱ አድልቷል። እሺ።
ከዛ angle ከሆነ እንጂ እንደ አጠቃላይ ካየው ፓስፖርት እኔ በጣም ነው ግራ የሚገባ። በቃ ህትመት
በጣም ሰው እየተሰቃየ እኮ ነው። ታዝናለህ እኮ፣ በጣም እየተሰቃየ።
እንደውም እንደዚህ ሀገር ልክ አንድ ሰው እኔ የማስበው ሲወለድ ጀምሮ ያን ነገር የማግኘት access አለ፣ እንትን አለ፣ መብት አለው ብዬ ነው የማስበው። መብቱ አለ እኮ፣ ግን የምታገኝበት process በጣም ከባድ
እንደው ሌላ ጊዜ እንመለስበታለን እንጂ even airport ውስጥ ያለው የኢሚግሬሽን ቢሮ ሰዎቹ በጣም ባህሪያቸው በጣም አስቸጋሪ ነው።
እነሱ ላይ እንመልሳለን።
በጣም ፓስፖርት እያየ እንዲህ ከእግር እስከ ራስ ማየት እንደዚህ አለ አይደል? የሆነ ሁልጊዜ ትንሽ complex ም ነገር የመኖር ነገር አለ መስለኛል ከውጭ ስትሄድ ምናምን። ሌላ ጊዜ እንመለስባቸዋለን።
እሱ ብዙ ነገር አለ፣ ሌላ ጊዜ እንመለስበታለን።
አዎ፣ እና በጣም ያሳዝናል። መሻሻል አለበት። ብዙ ሰው እየተሰቃየ ነው።
ያ ቢሻሻል፣ አገልግሎት service ኦች ቢሻሻሉ።
አዎ፣ ኢሚግሬሽን በተለይ ተርመጥምጧል። እንግዲህ መጨረሻውን የሚያሳዝነው ያሳምርለት ለዜጎችም እንግዲህ ያሻሽላሉ ብለን ተስፋ እናድርግ።
አይ ይሻሻላል። ይሄ በእርግጠኝነት ወደ ኢትዮጵያ መሄድ እፈልጋለሁ።
እንግዲህ ክቡራትና ክቡራን እናንተ ደግሞ ያላችሁን ሀሳብ አስተያየት በዚህ ጉዳይ ላይ አስቀምጡልን፣ እንወያይበት። በሚቀጥለውም አሪፍ አሪፍ የሆኑ ሀሳቦች ይዘን እንመጣለን። የቻናሌ link comment የመጀመሪያው ቦታ ይቀመጣል። Reaction ቪዲዮ ሰራ ስለነበር፣ ተዘግቶ ስለነበር መግቢያ ላይ ነግሬያችኋለሁ። አሁን ደግሞ ሄዳችሁ subscribe እንድታደርጉኝ ጠይቃችኋለሁ። መጠቅለያ።
በቃ ያው እንግዲህ እንዳለው ነገሮች ቢስተካከሉ ሁሌም ለሀገር ነው ጠቀሜታውና ምክንያቱም እዛ ጋር የሚፈጥረው bad image አለ። የውጭ የሀገር ዜጎች ይስተናገዳሉ፣ ኤምባሲዎች connection አላቸው፣ ብዙ ጊዜ በዛ ይሄዳሉ ነው። እና ያ ነገር መስተካከሉ አንደኛ እዛ ጋር ያለውን burden ይቀንሰዋል። የተሻለ service መስጠት አሪፍ ነገር ነው እና ከዛ ነገር አንጻር እነዚህ ነገሮች ቢስተካከሉ እንላለን።
Okay፣ መልካም ጊዜ። Bye bye።